السلام عليكم ورحمة الله وبركاته። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ አልጠራጠርም። የማታውቁን ካላችሁ ሰይድ ወርቁ እባላለሁ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ። ብዙ እህቶች ጨጓራ አስቸግሮናል ሰይድዬ፣ እስኪ ስለ ጨጓራ ትንሽ ትምህርት ካለ የተወሰነ share ብታደርግና ብትነግረን ብላችሁ ለጠየቃችሁን ጥያቄ ይኸው ይዤ መጥቻለሁ ማለት ነው። ጨጓራ በጣም አስቸጋሪ ነው። የጨጓራ ህመም እና አመጋገቦቹን እናያለን ማለት ነው። የጨጓራ ህመም የጨጓራችንን እና የላይኛው አንጀት መቁሰል ሲሆን፣ ጨጓራ ማለት ነው። ጨጓራችንና የላይኛው አንጀት መቁሰል ሲሆን ከቀላል ማግሳት እስከ አንጀት መበሳትና ከፍተኛ አደጋ ሊያደርስ የሚችል የብዙ ሰዎች ህመም ሲሆን በአግባቡ ሕክምና ማለት ነው። በአግባቡ ሕክምናው ማለት ነው ጥንቃቄ ከተደረገ ከ6 እስከ 8 ሳምንት ውስጥ የአንጀት ቁስሉ ሊድን ይችላል ማለት ነው። ቁስለት ከተፈጠረ ከ6 እስከ ስንት ነው? እስከ 8 ሳምንት ድረስ በትክክል ሐኪም ቤት ሄዳችሁ ከተከታተላችሁ ይድናል ማለት ነው። የጨጓራ ህመም ምልክቶች አሉ፣ እነሱን እናያለን። እንግዲህ ጨጓራ አሞኛል የምትሉ ሰዎች ጨጓራ መሆኑን ለማወቅ ምልክቶች አሉት። በዚህ ምልክት ይሄን ነገር ስታዩ ነው እርግጠኛ የምትሆኑት ማለት ነው። ቀላል የህመም ምልክቶችን እንይ። የማቃጠል የሆድ ህመም፣ ሆዳችንን ማለት ነው የማቃጠል ባህሪ ያለው የሆድ ህመም አለው ማለት ነው። ከ2 እስከ 3 ሰዓት ማለት ነው ምግብ ከተመገቡ በኋላ ሆድን ምቾት መንሳት፣ ከ2 ሰዓት እስከ ተመግባችሁ ምግቡን በልታችሁ ማለት ነው ከ2 ሰዓት እስከ 3 ሰዓት ያለው ምቾት ከነሳችሁ እሱ ምንድን ነው የሚሆነው? ጨጓራ መሆኑን በደንብ ታውቃላችሁ ማለት ነው። ያለመፈጨት፣ የበላችሁት ምግብ አይፈጭም፣ ያስቸግራችኋል ማለት ነው። የምግብ ፍላጎት መቀነስ፣ ምግብ ለመብላት ፍላጎት የላችሁም። ማቅለሽለሽ፣ ማግሳትና ማታ ላይ እና በባዶ ሆድ ሰዓት ላይ የሚባባስ የሆድ ህመም ነው ማለት ነው። ከባድ ነው እንግዲህ ጨጓራ በጣም አስቸጋሪ ነው። ከባድ ህመም ምልክቶች የሚባሉም አሉት፣ እነሱን እናያለን። ድንገተኛ የሚወጋ የሆድ ህመም፣ ደም ወይም ቡና ቀለም ያለው ትውከት ወይንም ሰገራ ካለ ይሄ ምንድን ነው? ከባድ የህመም ምልክቶች ናቸው፣ የጨጓራ ማለት ነው። ጨጓራ ህመምተኞች ማድረግ ያለባቸው ነገሮች ቅመም የበዛባቸው ምግቦች ቀይ ስጋንም ጨምሮ ማስወገድ አለባቸው ይላል። ምንድን ነው እሱ? ጨጓራ ህመምተኞች ማድረግ ያለባቸው ነገሮች ቅመም የበዛባቸው ምግቦች ቀይ ስጋንም ጨምሮ ማለት ነው ማስወገድ አለባቸው ይለናል። በአንዳንድ ከመመገብ ትንሽ ትንሽ ብዙ ጊዜ መመገብ ምን ለማለት ፈልጎ ነው? በአንዴ ብዙ ምግብ ከመመገባችሁ በፊት ትንሽ ትንሽ በሰዓት በሰዓት ጨጓራ ያለበት ሰው ትንሽ ትንሽ መብላት አለበት ማለት ነው። እንዳይረባችሁ፣ ከራባችሁ በሽታው እየባሰ ይሄዳል ማለት ነው። ሲጋራ፣ ቡና፣ አልኮልና ለስላሳ መጠጦች፣ ቲማቲም እና citric አትክልቶች፣ ሎሚ፣ ብርቱካን ጭማቂ እነዚህ ነገሮችን ላይ ማለት ነው ጥንቃቄ ማድረግ ነው። ሊተኙ ሲሉ ከ2 እስከ 3 ሰዓት በፊት ማለት ነው አለመመገብ ነው። እነዚህ ነገሮችን ጥንቃቄ ማድረግ ነው፣ የሚያቃጥሉ ስለሆኑ። በቀን ቢያንስ 30 ደቂቃ ስፖርት መስራት ያስፈልጋል። ስፖርት 30 ደቂቃ ብትሰሩ የተሻለ ነው ማለት ነው። የታዘዙ መድኃኒቶችን በአግባቡ መውሰድ ያስፈልጋል። ምግብን ተረጋግቶና በደንብ አኝኮ መመገብ ያስፈልጋል ማለት ነው። ማስታገሻ መድኃኒቶችን አብዝቶ አለመጠቀም፣ እንደዚህ ማስታገሻ አለን ብላችሁ አብዝታችሁ መጠቀም የለባችሁም እና ጥንቃቄ ማድረግ ነው ማለት ነው። እናም ነጭ ዳቦ፣ ፓስታ፣ ሞኮሮኒ የመሳሰሉት ምግቦችን መቀነስ ያስፈልጋል ማለት ነው። እዚህ ነገሮች ላይ ጥንቃቄ ያስፈልጋል። እሺ፣ ሌላው የምናየው ጨጓራ የሚያስከትላቸው አደገኛ ችግሮች አሉ። እነሱን እናያቸው። አብዛኛው የጨጓራ ህመም ያለምንም ውስብስብ ችግር ታክሞ ይድናል።
ይሁን እንጂ አንዳንዴ ለሞት ሊዳርግ የሚችል ውስብስብ ችግሮችን ያስከትላል ማለት ነው። እነዚህም ለምሳሌ አንደኛ እንየው እስኪ፣ መድማት። በአፍ የሚመጣ ከፍተኛ መድማት በፍጥነት ካልታከሙ ወዲያው ለህልፈተ ህይወት ይዳረጋል። ይህ የሚፈጠረው በአሲድ የተቦረቦረ የደም ስር ሲከፈት ሲሆን ቀይ ደም ወይንም የቡና አተላ የመሰለ ማስመለስ ያስከትላል። ታማሚው በቶሎ ወደ ሆስፒታል በመሄድ በኢንዶስኮፒ መታየትና ደም መውሰድ ይኖርበታል። በዚህም ካልተሻለው ኦፕሬሽን ሊደረግ ይችላል ይላል። ሁለተኛው የጨጓራ መበሳት። በአሲድ የተቦረቦረ የጨጓራ ግድግዳ ተበስቶ አሲድና የአንጀት ምግብ ወደ ሆድ በማሰራጨት ከፍተኛ ህመምና በጊዜ ካልታከሙ ደግሞ ሞት ሊያስከትል ይችላል። ይህም የሚሆነው አንጀት ውስጥ ያለ ባክቴሪያ በሰውነት በመሰራጨት shock በማስከተል ነው። እንዲህ አይነት ህመም የገጠመው ሰው በአፋጣኝ የቀዶ ሕክምና በማድረግ የተበሳው ማለት ነው ጨጓራ ወይንም የትንሹ አንጀት ክፍል መጠገን ይኖርበታል ይለናል። ሶስተኛውን ስናይ የጨጓራ መውጫው ማለት ነው መዝጋት። ይህ የሚፈጠረው በተደጋጋሚ በጨጓራ በሚያጠቃበት ጊዜ ወይም ደግሞ በሚጠቃበት ጊዜ የጨጓራ ወደ ትንሹ በሚወስደው ክፍል ሲሆን ጠባሳ በመፍጠር የመተላለፊያ ቱቦ ሲዘጋ ነው። በዚህ ህመም የሚሰቃዩ ሰው ምግብ በበላ ቁጥር ያስታውከዋል ይላል። ክብደት ይቀንሳል፣ በሰውነቱም የንጥረ ነገር አለመመጣጠን ይታይበታል ይላል። ለዚህም መፍትሄው ኦፕሬሽን ሲሆን ሌሎችም አጋር ሕክምናዎች አብረውት ይሰጣሉ ይለናል ማለት ነው። እንግዲህ እነዚህ ነገሮች ናቸው ማለት ነው። በጣም ብዙ ነገሮች አሉ። ጥንቃቄ ያስፈልጋል። ጨጓራ በጣም ከባድ ስለሆነ ማለት ነው። እሺ፣ የጨጓራ በሽታ ወይንም በተለምዶ ጨጓራ አለብኝ፣ አለበት የሚለበልበው ነገር ሰዎች ከእምብርት ከፍ ብሎ ለሚሰማ ጥሩ ያልሆነ የሆድ ስሜት ወይንም ህመም የሚሰጡ አጠቃላይ ስያሜ ናቸው። በመሆኑም እርግጠኛነት የበሽታውን ምንነት ለመግለጽ የሚያስቸግር የሆድ ህመም በደፈናው የጨጓራ በሽታ ይባላል። መንስኤውን እኔ ቃር፣ የጨጓራ መቁሰል፣ የጨጓራ መቆጣት፣ በጣም ቀላል የሆነ ጨጓራ መቁሰል፣ የጨጓራና የአንጀት እንቅስቃሴ መቀነስ ወይንም የምግብ መንሸራተት እክል፣ ከመጠን ባለፈ ጭንቀት መወጠር፣ በጨጓራ አካባቢ ያሉ ሴሎች አካላቶች ልብና ሳምባ፣ ቆሽት፣ ሐሞት ከረጢት ወዘተ መታወክና አእምሮ የህመምን ምንጭ መለየት ሲሳነው ምልክቶችና ምርመራ ይላል። ከእምብርት ከፍ ብሎ ወደ ደረት ሊዘልቅ የሚችል የማቃጠል ወይንም የመቆጥቆጥ ስሜት ይላል። ምግብ ትንሽ በልቶ መጥገብ ወይንም ባልተለመደ መልኩ ከምግብ በኋላ የመክበድ ስሜት፣ ማቅለሽለሽ፣ የሆድ መነፋት ወይንም ለማስረዳት የሚቸግር ነገር በተደጋጋሚ የሚከሰት የሆድ ህመም፣ ባልተጠበቀ ሁኔታ ኪሎ እየቀነሱ እና እድሜያቸው ከ50 በላይ የሆኑ የጨጓራ ካንሰር ምልክት ሊሆን ስለሚችል በጉሮሮ በሚያልፍ ካሜራ መታየት ሊያስፈልጋቸው ይችላል ይላል። አስቡት፣ ይሄ በጣም ከባድ ነው። መከታተል እዚህ ጋር በጣም ያስፈልጋል ማለት ነው። ብዙዎቹን እያጠቃ ያለው ይሄ ነገር ነው ማለት ነው። ጥንቃቄ ያስፈልጋል። ይሄን በድጋሚ እስኪ እንትን ልበልላችሁ ማለት ነው። ይሄ ትምህርቱ በጣም ይጠቅማችኋል። ቃር፣ የጨጓራ መቁሰል፣ የጨጓራ መቆጣት፣ በጣም ቀላል የሆነ የጨጓራ መቁሰል፣ የጨጓራና የአንጀት እንቅስቃሴ መቀነስ ወይንም የምግብ እንሽርሽሪት እክል ይላል። ከመጠን ባለፈ ጭንቀት መወጠር፣ በጨጓራ አካባቢ ያሉ ሌሎች አካላቶች ልብ፣ ሳምባ፣ ቆሽት፣ ሐሞት ከረጢት ወዘተ መታወክ እና አእምሮ የህመሙን ምንጭ መለየት እስኪሳነው ድረስ ይለናል። ምልክቶችንና ምርመራ ማድረግ ግድ ነው ማለት ነው። እነሱን እኔ ከእምብርት ከፍ ብሎ ወደ ደረት ሊዘልቅ የሚችል የማቃጠል ወይንም የመቆጥቆጥ ስሜት ማለት ነው። ምግብ ትንሽ በልቶ መጥገብ ወይንም ባልተለመደ መልኩ ከምግብ በኋላ የመክበድ ስሜት ሲሰማ፣ ማቅለሽለሽ፣ የሆድ መነፋት ወይንም ለማስረዳት የሚቸግር ነገር ግን በተደጋጋሚ የሚከሰት የሆድ ህመም፣ ባልተጠበቀ ሁኔታ ኪሎ እየቀነሱና እድሜያቸው ከ50 በላይ የሆኑ የጨጓራ ካንሰር ምልክት ሊሆን ስለሚችል በጉሮሮ በሚያልፍ ካሜራ መታየት ሊያስፈልጋቸው ይችላል። መከላከያና ሕክምናውን እኔ የጨጓራን አሲድ ከሚጨምሩ ምግቦች መቆጠብ፣ ቡና፣ አልኮል፣ ዘይት የበዛበት ምግብ፣ በርበሬ፣ ሚጥሚጣ፣ የጨጓራ አሲድ ሊቀንስ የሚችል መድኃኒት ሊታዘዝሎት ይችላል ይላል። ጨጓራን ሊያቆስሉ ወይንም ሊጎዱ ከሚችሉ መድኃኒቶች መቆጠብ ያስፈልጋል ይላል። ፋርማሲስትን ማማከር ያስፈልጋል። Helicobacter pylori የሚባለው ባክቴሪያ መኖሩ ከተረጋገጠ በመድኃኒት ማጥፋት ይቻላል። ጭንቀት፣ እንቅልፍ ማጣት፣ ሲጋራ ማጨስ በማስወገድ የውስጥ አካል ላይ ጫና መቀነስ ያስፈልጋል። በጨጓራ አካባቢ የሚገኙ ሌሎች አካላቶች አለመታወካቸውን ለማረጋገጥ በሐኪም መታየት ያስፈልጋል። የጨጓራ በሽታ መንስኤውን አለማግኘት የተለመደ ቢሆንም ጤናማ ኑሮ ለመቀጠል ግን መጣር ያስፈልገናል ይላል። ስለዚህ ውድና የተወደዳችሁት ወንድሞቼ በሁለተኛው part እስከምንገናኝ መልካም ቆይታ ይሆንላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።